ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe እንድታደርጉ ስንል እናሳስባለን። እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንደተለመደው በዛሬው ዕለትም ይችን አጠርና ምጥን ያለች ቪዲዮ ይዤላችሁ ቀርቤያለሁኝ። ይህንን አጠርና ምጥን ያለች ቪዲዮ እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት እነዚህን who፣ when and which የሚሉትን WH question word የሚባሉትን በደንብ አድርጋችሁ እንድትለማመዷቸው ወይም ደግሞ እንድታውቋቸው ለማለት እወዳለሁ። ስለዚህ እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደጋግማችሁ በማየት በዚህ ቪዲዮ ተጠቃሚ ትሆናላችሁ ብዬ አስቤ ነው ይህንን ቪዲዮ ይዤላችሁ የቀረብኩኝ። ቪዲዮውን subscribe ያላደረጋችሁ subscribe እንድታደርጉ፣ subscribe ያደረጋችሁ ደግሞ like፣ share እያደረጋችሁ ለመላው ዓለም ተደራሽ እንዲሆንና በመላው ዓለም ያሉ ዜጎቻችን መማር እንዲችሉ፣ ያላወቁትን ማወቅ እንዲችሉ ለማለት እወዳለሁኝ። እናንተ ይህንን ቪዲዮ እስከ መጨረሻው እንድትከታተሉ ስል ከወዲሁ አሳስባለሁ። ሌላ ደግሞ በዚህ ቪዲዮ ላይ ያስቀመጥነው ስልክ አለ። በውስጥ መስመር ገብታችሁ መማር ላይ የምትፈልጉ በዚህ ቪዲዮ ላይ ባስቀመጥነው ስልካችን በመደወል በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል ይህንን የትምህርት አገልግሎት እየሰጠን ስለሚገኝ በማንኛውም ቦታ ሆናችሁ እናንተን በተመቻችሁ ሰዓት እየቀጠራችሁ ወይም ደግሞ እየመደባችሁ መማር ትችላላችሁ ማለት ነው። ምንም የሚከለክላችሁ ነገር የለም። እናንተን በተመቻችሁ ሰዓት በሚመቻችሁ ቦታ ሆናችሁ በማንኛውም ቦታ ሆናችሁ የትምህርት አገልግሎቱን መጠቀም መውሰድ ትችላላችሁ፣ መማር ትችላላችሁ፣ መከታተል ትችላላችሁ ማለት ነው። እሺ፣ እንግዲህ ይህንን ካልኳችሁ ስለ who፣ when እና which የተወሰነ ያክል የምንማማር ይሆናል። አብራችሁ ይቆዩ። እሺ፣ እንግዲህ ከዚህ ጋር who የምንለው WH question word የምንለው እንግዲህ የሚጠቅመን ወይም ደግሞ ጥቅማችን value ምንድን ነው? To used for ask about people፣ ስለ ሰዎች ጥያቄ በምናቀርብበት ሰዓት የምንጠቀምበት WH question word ወይም ደግሞ የእንግሊዝኛ የጥያቄ ቃል ብለን የምንወስደው ነው ማለት ነው። So ይህንን who የምንለውን ስለ ሰዎች እንዴት ነው ጥያቄ የምናቀርበው የሚለውን እስኪ example for example እንግዲህ እዚህ ጋር E.G የምንለው abbreviation word ነው። Abbreviation word E.G example ለማለት ነው። ወይም ደግሞ ምህጻረ ቃል የምንለው ማለት ነው በአማርኛው፣ በእንግሊዝኛው abbreviation word ወይም ደግሞ ይህንን በ point አሳጥረን የጻፍነው ማለት ነው። Example, who will be the winner? Who will be the winner? ይህንን አሁን who will be the winner የምንለው who ን የተጠቀምነው። Who ማለት ማን የሚለውን ደግሞ የትኛው ነው፣ ማን ነው ሰዎችን የሚጠቅስልን ወይም ደግሞ ሰዎችን የምንጠይቅበት ነው ማለት ነው። ማን የሚለውን ይወስድልናል። Who will be the winner፣ ማን ይሆን አሸናፊ ወይም ደግሞ አሸናፊ ማን ይሆናል የሚለውን የምንወስደው በዚሁ ጥያቄ ነው ማለት ነው። ይህንን question ስንጠይቅ አሸናፊው ማን ይሆናል ስንል who will be the winner። So አሁን እዚህ ጋር will be የምንላት future ነች። ለወደፊት አሸናፊው ማን ይሆን ገና እየጠበቅነው ነው ማለት ነው አሸናፊውን። Who will be the winner፣ ማን ይሆናል አሸናፊው ማን ይሆናል የሚለውን እንወስዳለን ማለት ነው። እሺ፣ ሌላ when። When ስንል ደግሞ ይህ ደግሞ የሚጠቅመን ምንድን ነው? To ask time, event or action፣ ያ የተደረገው ድርጊት ወይም ክስተት በምን ሰዓት ወይም ደግሞ በምን ጊዜ እንደተከሰተ ክስተቱ ወይም ደግሞ ድርጊቱ ምን ሰዓት እንደተደረገ የምንጠይቅበት question word ነው ማለት ነው። When የምንለው for example እና እዚህ ጋር "When were are you born?" When were are you born? መቼ ነው የተወለድከው ወይም ደግሞ መቼ ነው የተወለድሽው ብለን question በምናቀርብበት ሰዓት የምንጠቀመው WH question word ነው። ይህንን word እንጠቀመዋለን ማለት ነው። ማለት ይህ ጊዜን ነው የሚጠቅስልን፣ መቼ የሚለውን ነው የምንጠቀመው ማለት ነው። እሺ፣ ሌላ ምንድን ነው? Which የምንለው which የምንላት ደግሞ ይችንን word የምንጠቀማት ለጥያቄ የምንጠቀማት መቼ ነው ካልነን to ask choice ለምርጫ ይሆናል ማለት ነው። ምርጫ በምናቀርብበት ሰዓት ወይም ደግሞ ስንጠይቅ የትኛው ይሆን የሚለውን ምርጫ ስንጠይቅ የምንጠቀምባት question word ነች። Which WH question word ነች። Which to ask choice አማራጭን፣ to ask choice or option አማራጮችን የምንጠቀምበት የምንጠይቅበት ነው ማለት ነው። አማራጮችን for example ካየን "Which one is true?" Which one is true? የትኛው ነው ትክክል? ምሳሌ የሆነ ነገር የሆነ የቀረበልን አማራጭ አለ፣ option አለ። So ያንን which one is true አማራጩ የትኛው አማራጭ ነው ትክክለኛ? የተቀረቡልን ሁለቱም ወይም ከዛ በላይ የሆኑ አማራጮች ይኖራሉ። So እነዚህ አማራጮች የትኛው ነው ትክክል፣ which one is true የሚለውን የምንጠይቅበት question word ነው ማለት ነው። እንግዲህ ይህንን ካልነን በዚሁ አማካኝነት ሌሎችም አሉ፣ እነ how እነ whose የሚሉትን እነሱን እናያቸዋለን በቅደም ተከተል። ለዛሬው ግን እነዚህንን በደንብ አድርጋችሁ ከያዛችሁ በቂ ነው። ሌላ እንግዲህ በውስጥ መስመር ገብታችሁ መማር ከፈለጋችሁ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በመደወል፣ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል የትምህርት አገልግሎት መውሰድ ትችላላችሁ። ትምህርታችሁን መከታተል ትችላላችሁ ማለት ነው። እና ይህንን ካልኳችሁ በዛሬው ዕለት ይዤላችሁ የቀረብኩትን ቪዲዮ ከዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።